ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ ኤችዲ ስፖርት መጥቷል። ተወዳጁ ብስራት ኤፍኤም 101.1 ጣቢያው ነው። ቅዳሜ ጠዋት ላይ እንገኛለን። እንግዲህ ለ45 ደቂቃ ቆይታ የሚያደርግ ፕሮግራማችን ነው። በዩቲዩብም ላይ ያለን ኤችዲ ስፖርት ብላችሁ ብትፈልጉን ብትከተሉን ታገኙናላችሁ። በነገራችን ላይ የኢትዮጵያ ብሔራዊ ቡድን እንግዲህ የ formality የማሟያ የሚመስለውን ጨዋታ ካይሮ ላይ አድርጎ 2-0 ተሸንፏል። ይሄ ጨዋታ ብዙ የሚባልለት ባይሆንም አጠር አድርገን ሀሳብ ልንሰነዘርበት የወደንበት ጨዋታ ነው። ከዛ ውጭ የተለያዩ ጉዳዮችን እናነሳለን። ማርቲኔሊ በአርሰናል ብቃቱ ወርዷል በሚል ይታማል። የብቃቱ ጉዳይ ከራሱ የመነጨ ወይስ አርሰናልም ለብቃቱ መውረድ የራሱ አስተዋጽኦ አለው የለውም የሚለውን እናነሳለን። ፔፕ እንግዲህ ከ international break መልስ በአንድ ሳምንት ጊዜ ውስጥ ሶስት ቁልፍ ጨዋታ አሉበት። ይህንን እንዴት ነው የሚወጣው የሚለውን ከሲቲ አንጻር የምንዳስስ ነው የሚሆነው። እንግዲህ የሞሐመድ ሳላ የረጅም ጊዜ ተተኪ እንዲሆን በሚል ሊቨርፑል ያሰበው ተጫዋች ስለመኖሩ መረጃው ወጥቷል። 30 ሚሊዮን ቀሪ ደሞዝ ይዞ ለቡድኑ ግልጋሎት እየሰጠ የማይገኘው ስተርሊንግ ሁኔታስ ምን ይመስላል የሚለውን በዛሬ ቆይታችን እንዳስሳለን። ከበአካል ዳንኤል ጋር ነው እንግዲህ ይህንን የ45 ደቂቃ ቆይታ የማደርገው። ዩቲዩብ ላይ ከሆናችሁ ፕሮግራማችንን like አድርጉ፣ አበረታቱን፣ follow አድርጉን እንላለን። ጀመረን። በአካል እንዴት ነህ ብያለሁ።
አለን አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ። እንደተለመደው
መቼም የኢትዮጵያ ብሔራዊ ቡድን ጨዋታ በእንቅስቃሴ ረገድ የተከታተልን መሰለኝ አይደል? እኔም አንተም ቀጠሮ አስቀድመን ይዘን ስለነበር ይህን ጨዋታ ለማየት የበኩላችንን ጥረት አድርገናል። አይጋብዝም፣ የተለመደ ነው። ብዙ ልታወራለት የምትችለው አይደለም። ይሄም የተለመደ ነው። ያልተለመደ የሚመስል ነገር ያየሁት የግብ ጠባቂያችን አስደናቂ ብቃትን፣ ከዛ ውጭ ደግሞ ግብጾቹ በጨዋታ ሂደት ጎል መፍጠር አለመቻላቸውን፣ በእኔ በግሌ ደግሞ የመጀመሪያው ጎል ላይ ደቡብ አፍሪካዊ ዳኛ በደንብ እንካችሁ ጎል ብለው like እንዴ ለምን ትቸገራላችሁ ብለው ጎል የሰጡበት የሚመስል ሂደትን የታዘብኩ ይመስለኛል። በተረፈ ያው የተለመዱት ችግሮቻችን ከኛ ብሔራዊ ቡድን አንጻር በስፋት የታዩ ይመስለኛል እና እስቲ አጠር አድርገን እንሄድበት ይህን ጉዳይ።
ገና ጨዋታው ሲጀምር ዴቭ፣ አፈግፍጎ የመጫወት ሁኔታን በኢትዮጵያ ብሔራዊ ቡድን ተመለከትን። በቃ አጠቃላይ 45ቱን ደቂቃ በዛ መልኩ በጣም compact ሆኖ ከግብ ጠባቂው እስከ መጨረሻው አጥቂ ከናን ማርክነህ ድረስ ያለው የሜትሮች range 35 ሜትር እንደዚህ አካባቢ ነው የሚደርሱ። በአይንህም በደንብ የሚያስታውቅ ነበር። በጣም የሚሳሳቱ ወይም pass ስህተት በብሔራዊ ቡድኑ ላይ የተመለከትንበት፣ የግብፁ ግብ ጠባቂ 15 ደቂቃዎችን ወደ እሱ ኳስ ሳይሄድ 15 ደቂቃዎችን የተመለከትንበት፣ እሱም back pass ተደርጎ ነው 15ኛው ደቂቃ ላይ ኳስ እንዲነካ የሆነው። እንዳነሳው የኢትዮጵያ ብሔራዊ ቡድን ግብ ጠባቂው አቡበከር ኑሪ እጅግ አስደናቂ እንቅስቃሴን ያስመለከተን፣ በተለይም ደግሞ ይህ ተጫዋች በግብፅ የፊት መስመር ተጫዋቾች፣ በመስመር ተጫዋቾች እንደዚሁም በአማካኝ ተጫዋቾች የተደረጉበትን፣ በተለይም ደግሞ በትሬዜጌ የተደረጉበትን ሙከራዎች በሙሉ ያዳነበት መልኩ
ከዛ በትንሹ ሰባት አይደርሱም ብለህ ነው እንዲሁ የለየላቸው ጎል ሊሆኑ
በጣም ብዙ ናቸው። ቁጥር አንድ ሁለት እያልክ እንደው ከምንገልጸው ብዬ ነው እንጂ ሰዓትም ስለማይኖረን በሚል ነው እንጂ
እንደ ሁሴን አልጻፍኩም ብለህ ነው የሰባተኛው ደቂቃ ምናምን እያልኩ አልጻፍኩም ብለህ ከሆነ ችግር የለውም።
በተለይ የሆነ የግንባር ኳስ በጣም በቃ ይሄ የአእምሮ ፍጥነት በጣም ይደንቅ ነበረ እና የኢትዮጵያ ብሔራዊ ቡድን almost corner ሲገኝ ነው ሳጥን ውስጥ ኳስ ለመንካት ጥረት የተደረገው።
አስደናቂ ነበር።
ይሄም ከ30 ደቂቃ በኋላ ወይም 32ኛው ደቂቃ ገደማ ነው። ወደ ጎል ለመሄድ 22 ደቂቃዎች አስፈልጓቸዋል። የመጀመሪያውን ሙከራ ለማድረግ ማለት የቆሎ አይደፋ የሚባል ቢሆንም በከናን ማርክነህ ከረዥም ርቀት የተመታ ኳስና ኤልሻናዊ የመለሰው ኳስ 28 ደቂቃ የፈጀ። ከዛ በኋላ እንግዲህ በእኔ እይታ ዴቭ ምንም ጥያቄ የሌለው የፍጹም ቅጣት ምት አንተ
በአንተ እይታ እሺ፣ አስታራቂ እንፈልጋለን እንግዲህ።
አዎ፣ እኔ የኢትዮጵያ ብሔራዊ ቡድን ተከላካዩ ሱሌማን ላይ ነው ጥያቄ ማነሳው። ምንም በሌለበት፣ ምንም ጫና ውስጥ ባልገባበት እንቅስቃሴ ፊቱን ያዞረ ተጫዋች እግር ላይ እግሩ ምን እንደሚያደርግ ነው ማለት በቃ ይሄ ዝም ብለህ እግርን መሰንዘር ነው እንጂ የተጠና አይነት ነገር እንኳን ተጫዋቹ ላይ አትመለ ፊቱን አዙሮ ነው እግሩን የሰነዘረውና በደንብ የሚገባውን ፔናልቲ እንዲሰጥ ያደረገ ይመስለኛል። እንዳነሳኸው ሞሐመድ ሳላህ ግብ አስቆጥሯል። 61ኛ የግብጽ ግቡን ሆኗል። ስምንተኛ የዚህ በአፍሪካ ዞን የዓለም ዋንጫ ማጣሪያ ጨዋታ ላይ ስምንተኛ ጎሉ ሆኗል። ከዛ በኋላም ሁለተኛ ፔናልቲ እንግዲህ የመጀመሪያው አጋማሽ ሳይጠናቀቅ ተገኘ። ኦማር ማርሙሽ ምንም ግብ በዚህ በማጣሪያው ያላስቆጠረው የማንቸስተር ሲቲ አጥቂ ሳላህ ለቆለት እንግዲህ ከኳስ ጋር ተገናኝቷል። እዚህም ላይ የመጀመሪያውም ላይ በሙሉ እንግዲህ የኢትዮጵያ ብሔራዊ ቡድን አማካኝ፣ ሁለተኛው ላይ ሀብታሙ ተከስተ የተነጠቀው ኳስ ነው ፔናልቲ የሆነው። የመጀመሪያውም ተመሳሳይ ነው። ግብ ጠባቂው አንድ ኳስ ነው በቃ ይሄ ለማቀበል በተደረገ ጥረት ለሳላ ሰጥቶት ግብ ሊሆን የሚችል ኳስ እየተመለከት ነውና ሌላው እንግዲህ ሃይደር ሸረፋ ተቀይሮ ገባ። ሁለተኛው አጋማሽ ላይ የተወሰነ የመረጋጋት፣ የተወሰነ ከጎል ለመውጣት የሚደረግ ጥረት ግን ደግሞ ሶስተኛ የሜዳ ክፍል ላይ የማይደርስ እንቅስቃሴና ይሄ anticipation ኑ በጣም ደካማ የሆነ፣ positional awareness ኡ ደካማ የሆነ፣ ማለት pass ለማቀበል የምትሄድበት ርቀትና ይሄ መገመት ማለት ነው። ዴቭ፣ ኳሱን የቱ ጋር ብሰጠው ለእኔ ተጫዋች ይደርሳል፣ ለቡድን አጋር ያደርሷል የሚለውን ነገር በጣም ደካማ የሆነ anticipation በብሔራዊ ቡድኑ የተመለከትንበት፣ የሚቆራረጡ pass ኦች የነበሩበት፣ በጣም በቃ የእግር ኳስ መሰረታዊ የሚባሉት አራት ነገሮችን አንደኛው passing ነው። ያንን ያላሟላ ብሔራዊ ቡድን፣ ሌላውን passing ኡ ላይ ብቻ ስህተት የሚፈጥር ቡድን ሆኖ ተመልክተናል። ምንም ስሜት የማይሰጥ ብሔራዊ ቡድን ሆኖ የተመለከትነው ነው። ግብ ጠባቂው ብቻ በጥሩ መነሳት ያለበት ይመስለኛል። ሌሎቹ ተጫዋቾች ጥረቶች አሉ፣ አንዳንድ ብልጭ የሚሉ ነገሮች በእንቅስቃሴ ለመውጣት እንደውም ጫና ውስጥ ያሉም አይመስልም። አንዳንድ እንቅስቃሴዎችን ሲያደርጉ የመስከን የመረጋጋት ነገር ታይበታል። ግን ወደፊት የማይሄድ፣ ቀጣይነት የሌለው፣ የሚቆራረጥ፣ ወዲያውኑ ለግብጽ ሲሳይ የሚሆኑ pass ኦችን በኢትዮጵያ ብሔራዊ ቡድን በኩል ተመልክተናልና በመጀመሪያ approach ኣቸው ራሱ ለመከላከል በቃ ግብፅን የሆኑ ደቂቃዎች ይዞ ለመቆየት፣ እኔ አሁን እያየው በቃ አጨዋወታቸውን አይተህ ስንተኛው ደቂቃ ላይ ነው ግብ የሚቆጠርባቸው የሚለውን ነገር ነው የምታየውና እንደዚህ አይነት ነገር ነው የታዘብኩት ዴቭ።
ያ እንዳልከው ነው፣ ሂሳብ የተሰራበት ይመስላል በኢትዮጵያ ብሔራዊ ቡድን በኩል። ሂሳብ የሚመስለው ደግሞ ከፍ ያለ ጎል እንዳይቆጠርብን ጥንቃቄ እናድርግ ከሚል ነው ይመስለው። ካይሮ ላይ ነው፣ ስብስባቸው ያስፈራል። በስነ ልቦና ደረጃ ይዞ በሚመጣው ጣጣ አለ። ይሄ ከተጫዋቾቻችን ይልቅ staff ኡ ላይ የተፈጠረ ስሜት ነው ይመስለው። ለምን በጣም ተጨናንቀው ነበሩ ወይ ብለህ ብጠይቀኝ በዛ ደረጃ አልነበረውም። ጎሉም የነዛም ያፈጣጠም quality ማነስም ይሄንን አያሳይም። እንደጠቀስከው ደግሞ የተወሰነ ብልጭ የሚልም ነገር ምልህ ሂደቱ እስከ መሀል ሜዳ፣ ከመሀል ሜዳ አልፎ እስከ ጎል የሚሄድበት ሂደት ስላልነበረ ይታያል። የሆነ ዝም ብሎ ፍንጭ የሚሰጥ ነገር ይኖራል፣ ግን ስታየው ይማርካል። ዝም ብለህ ያው የአዲስ አበባ ስቴዲየም ተመልካች እነዛን ሲያይ wow ብሎ ብድግ ብሎ የሚያጨበጭብበት አይነት ነው። ምንም ጥርጥር የለውም። ግን ልዩነቱ ዓላማ ወይም ደግሞ መዳረሻው የማይታወቅ አይነት እንቅስቃሴ እንደሆነ ይታወቃል። እና የሚመስለው ቀድሞም አፈግፍጎ የጎል ቁጥር ቀንሶ መውጣትን ነው። በነዛም በኩል ደግሞ በአንጻሩ ስታየው በዚህ ማጣሪያ ላይ ገና እንግዲህ ያላለፉ፣ ከቡርኪና ፋሶን በቀጣይ በሚያደርጉት ጨዋታ ምናልባትም አንድ ነጥብ የመፈለግ ስሜትም ስላለ ቶሎ ይህንን ጨዋታ የመግደል ስሜት እንዳለው ታያለህ። ከሳላ መስመር ይልቅ እንደነበሩ ደጋግመን አይተናል እና ጎልም ሊያገኙ ተቃርበው ነበር የሚመስለው፣ እድሎችም ተደጋግሞ ይፈጠሩ የሚመስለው በዛ ነው። ሳላ
ትሬዜጌና ማርሙሽ።
ሳላ ለጥሩ ሽርሽር በቀደም ምንድነው ሲያትል ስቴዲየም ላይ እንደገለጽከው ሜሲ ሆኖ ለመውጣት የመጣ ነበር የሚመስለው። Well, ጎል አግብቷል እንዳልከው። ሜሲ ደግሞ እኮ ሽርሽር መጣ ብለን ሳናበቃ እኔ እናንተ እንደገና ደግሞ ሁለት ጎል አገባ አይደል? እዛው አርጀንቲና ሄዶ። እንግዲህ እሱ ልዩነቱ እንደሆነ ቢታወቅም የሳላ ነገር ግን ምንድን ነው ትላለህ? በቃ በጣም ቀለል ብሎት ዘና ብሎ ሲጫወት ነበር ያየ ነው። ግን ለእኔ ኢትዮጵያ ቡድን ከዚህ ጨዋታ የሚገባው ነገር አለ ብዬ ባላስብም ወይም ደግሞ ያደረገው አንዳች ነገር አለ ብዬ ባላምንም የመጀመሪያው ጎል የተቆጠረበትን መንገድ still በቃ ለመቀበል ዳርቶኛል። መጀመሪያ ሲጠቁሙ ከውጭ ነው አሉ፣ ቅጣት ምት አስመሰሉት። ቀጥለው ደግሞ ወደ ፍጹም ቅጣት ምት ጠቆሙ። በእኔ እይታ ደግሞ እግሩን እንዳልነካውና ሲሸሽም ጭምር ነው ያየሁትና እግሩን ከተጫዋቹ ለማሸሽ ጥረት ሲያደርግ ያየሁበት ሂደት ነውና ቀለላቸው። በእኔ እምነት እንግዲህ እንዲህ አይነት ውድድሮች ላይ ሁልጊዜም የሆነ በቃ ዝቅተኛ ግምት የሚሰጥህ ከሆነ ለዳኞችም ይቀላቸዋል። ደቡብ አፍሪካዊ ናቸው ሳይ ዳኛው of course መወሰን የሚችሉት ነገር ይሄ ነው ወይስ ከመጨረሻው አላቅም። ግን በግሌ የተረዳሁበት መንገድ ግብጾች በተቸገሩበት ሰዓት ጎል ማግኘት፣ በተለይ በጨዋታ እንቅስቃሴ ጎል ማግኘት በከበዳቸው ሰዓት ነው ፍጹም ቅጣት ምት ያገኙትና እኔ ከአንተ በተቃራኒ ዳኛው ነው በዚህ እምተቸው። አላሳመነኝም። Frankly speaking ደጋግሞ ደግሞ footage ም አልሰጡንም እና በምልሰትም አሁን ደግሜ ቪዲዮን ለማየት ሞከርኩኝ፣ still አልተዋጠልኝም። ይሄን እያልኩ ያለሁት እንግዲህ የኢትዮጵያ ቡድን የሆነ ነገር ይገባዋል ከሚል ሳይሆን በቃ ምንድን ነው ተጋጣሚ አናሳም ይሁን ለአንተ የሚመጥን ወይም ደግሞ ከአንተ ጋር የሚገዳደር at least በዳኝነት በኩል እኩል advantage ልሰጠው ይገባል። የ VAR ጉዳይም እንዴት እንዳልኖረ ገርሞኛል። እንግዲህ ሁልጊዜ አፍሪካ ወደኋላ ነን። አንዳንድ ነገሮቻችን በተለይ ካፍ ላይ ይዘገያሉ። ሁልጊዜም dramatic ነው ካፍና እንዲህ አይነት ተጽዕኖችን ማስወገድ ቢችሉ ላለው እንግዲህ ይህንን የምለው ከአንተ በተቃራኒ ይሄ ፍጹም ቅጣት ምት ተገቢ አይደለም በሚል የግል እምነትና ያንን የግል እምነቴን ተከትሎ በሚሰጥ ማብራሪያ ነው ይህንን የምለው እንጂ ከየትኛውም ወገን ይህንን የሚያረጋግጥ የተለየ ነገር ወስጄ አይደለም። ግን አንዳንድ ጊዜ ያበሳጫል እንዳልኩ ነው። ምንም ከዚህ ጨዋታ ፈልጌ ወይም ደግሞ ኢትዮጵያ ታገኛለች አይደለም። የ formality የጨዋታውን ሂደት የመጨረስ በገለልተኛ ሜዳ ሄዶ የመጫወት ባህሪ ነው የኢትዮጵያ ቡድን ተላብሶ እስካሁን። አንዳንድ ጊዜ ካለመሄድ ማን ነው ከመሄድ አለመሄድ የሚመረጥበት አይነት ጨዋታ እንደሆነም ታምናለህ እና በእርግጠኝነትም ልክ መግቢያችን ላይ እኔም አንተም እንዳልነው ይሄ humiliation በከፋ ውጤት ተሸንፎ ከመውጣት የሆነ በቃ የከፋውን ነገር ጠብቀህ ምን ነው አስቀርተህ ሜዳ ላይ እንደው የምትችለውን መሀል ነገር አድርገህ መውጣት ነው። ግን የሚገርመው ነገር ሁሌም የሚገርመኝም ሁሌም ደግሞ የማይፋታን የሚመስለው በቃ በስህተቶች ጎልን በቃ ስህተቶች ሁሌ በቃ የተለመዱ የሚመስሉት either ግብ ጠባቂ ስህተት ይሰራል፣ የማይታረቅ አይነት ስህተት፣ either ተከላካዮች ለፔናልቲ ራሳቸውን ያጋልጣሉ። ይሄ ደግሞ እንግዲህ በተለይ አሁን በ modern እግር ኳስ ብዙዎች ብዙዎች በጣም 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 እንግዲህ የአእምሯቸው የኳስ ብስለትና አእምሯቸውም ደግሞ አካላቸውን የሚያዝበት መጠኑ level ኡ እያደገ በመምጣቱ በተቻለ መጠን እያስቀሩ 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 የመጡት ነገር ነው እና እንደውም በትልልቅ ሊጎች ላይማ በቃ ይሄ ምንድን ነው በስድብ መልክ ባይወሰድ ያንተ መጥፎ ባህሪ መገለጫ ካልሆነ በቀር እንዲህ አይነት ስህተቶችን ፈጽሞ የምታስወግድበት ጊዜ ላይ እየደረስን ነውና ከዛ አልፎ አሁን የ VAR ስህተቶችን ዓለም እየተነጋገረባቸው ዳኞች አላግባብ አንተ የሰራኸውን ስህተት ሰርተሃል ብለው ውጤት እየቀየሩብህ እሱን ሁሉ እንግዲህ ወደ መተቸት ወደ ይቅርታ በተገባበት ዘመን እንዲህ አይነት ነገሮችን ስታይ በእኛ ይሄ ያበሳጫል እና ይሄ አይታረምም።
መሰረታዊ
ሁሌም በቃ ኳስ ቶሎ intercept ይደረጋል እና ይሄ ነው
ሰዓታችንም አልቋል። ብሔራዊ ቡድኑን በተመለከተ ሁሌ ጨዋታ ሲጀምር ግብ ይቆጠርበታል ወይ ጨዋታ ሊያልቅ ሲል 38ኛው ደቂቃ ላይ የተገኘ ፔናልቲ ነው የተቆጠረው 41ኛው ላይ ነው። ሁለተኛውም ከ45ኛው ደቂቃ በኋላ ነው። ስለዚህ አሁንም የትኩረት ማጣት ነገሮችን ልታነሳ ትችላለህ። ብሔራዊ ቡድኑ ግብ የሚቆጠርበት ኳሱ እንደተጀመረ ወይ ሊጠናቀቅ ሲል የመጀመሪያው አጋማሽ፣ ሁለተኛው አጋማሽ እንደተጀመረ እና አራቱ phase ላይ ማለት ነው ግቦቹ የሚቆጠርባቸውና ያንን ነገር ተመልክተናል። ግብጾች ግን ኦማር ማርሙሽን ከ60 ደቂቃ በላይ ሜዳ ውስጥ እንዲቆዩ አልፈቀደም ኦሳም ሀሰን እና የቡርኪና ፋሶ
ሳላ ደግሞ ረጅም ሰዓት ቆየ አይደል? ባልተለመደ መልኩ ከ80 ደቂቃ በላይ
ይመስለኛል። ግቦችን የመፈለግና ከፍተኛ ግብ አስቆጣሪ ሆኖ የመጨረስ ፍላጎትና ሜዳም ላይ መቆየት የተጫዋቹ ምርጫ ይመስለኛል። ኦሳም ሀሰን እዛው እንዲቆይ ያደርገው። ሰዓታችን አልቋል ዴቭ።
Yeah፣ ይሄንን እናብቃ። እንግዲህ ወደ ዳኒ ሌቪ ጉዳይ ነው አይደል እናልፋለን ስትል የነበረው፣ ወደ እሱ እንለፍ።
ሌላው የምንመለከተው ጉዳያችን ዴቭ የዳንኤል ሌቪ እንግዲህ ከ25 ዓመታት የቶተናም ሊቀመንበርነት ከፊል ባለድርሻነት እንደዚሁም ደግሞ ከዋና ስራ አስፈጻሚነት ሚና መነሳታቸው ባለፈው ሐሙስ ተሰምቷል። እንግዲህ እኚህ ሰው 25 ዓመታትን በቆዩበት ሰሜን ለንደን ሁለት ዋንጫዎችን አሳክተዋል። እናስታውሳለን። የካራባኦ ዋንጫን 2008 በሁዋንዴ ራሞስ ቶተናም እየተመራ ጆናታን ውድጌት ጊዜ አሸንፈው ነበረ። ከዛ ደግሞ ዩሮፓ ሊግን ዩናይትድን አሸንፈው በ2025 ባለድል ሆኗል። እንግዲህ ብዙዎቻችን ዴቭ የቶተናምን ኃላፊነት ስንሰማ አእምሯችን ላይ የሚመጡት የምናውቃቸውም እሳቸውን ስለሆነ ብዙዎች እንደውም የቶተናሙ ባለቤት እያሉ ሁሉ አንዳንድ ነገሮች ላይ social media ም ላይ ሲጽፉ ትመለከታለህ። ግን የቶተናም ባለቤቶች ዴቭ ENIC የሚባለው company ነው። ENIC ማለት English National Investment Company ይባላል። እንግዲህ የጆ ሉዊስ እና ቤተሰቦቻቸው ያቋቋሙት company ነው። 86.5% ባለድርሻ ናቸው ወይም ትልቁ ድርሻቸው የነ ጆ ሌዊስ ነው። ከነ ጆ ሌዊስ 86.5% ውስጥ ዴቭ 29% ድርሻው የዳንኤል ሌቪ ነው። ስለዚህ የቶተናም ድርሻ ላይ 29% አላቸው ብለን እንግዲህ ዳንኤል ሌቪን መጥቀስ እንችላለን። ስራቸው ዴቭ የሰውየው የሊቀመንበርነት ብቻ ሳይሆን ይሄ የ CEO ም ስራ፣ የ chief executive officer ነትን ስራ የሚሰሩ ናቸው። የዕለት ተዕለት ሜዳ ላይ ያሉ ነገሮችን የመከታተል፣ ነገሮችን በቅርበት የማየት ስራዎችን ጭምር ይሰራሉ። እንዳነሳሁት በ25 ዓመታት ሁለት ዋንጫ ብቻ ነው ቶተናም ያሳካው። ስለዚህ የቶተናም ስኬት ከሜዳ ውጪ ነው እንጂ ሜዳ ላይ አይደለም። ለምሳሌ ይላል እንግዲህ እንደ ዘገባው ከሆነ ቶተናም በ25 ዓመታት ጊዜ ውስጥ ሁለት ዋንጫ አሳክቷል። በዳንኤል ሌቪ ስር 15 አሰልጣኞችን ቀያይሯል። በዚህ ውስጥ ቼልሲ 20 ዋንጫዎችን አንስቷል ይላል የተመለከትኩት መረጃ። እና በሁለቱ የለንደን ክለቦች መካከል ያለውን ልዩነት ሲያነሱ ምናልባት በቼልሲ በኩል የተለየ የ leadership ጉዳይ ነው የሚያነሱት። በሮማን አብራሞቪች የገንዘብ ድጋፉ እጅግ ከፍተኛ ነው። ቶተናም ደግሞ በተለየ የ leadership model ነው የሚንቀሳቀሰው የሚል ነገርን ያነሳሉ። ዞሮ ዞሮ ግን ይላል መረጃው ዋንጫ ማንሳት ነው። ደጋፊዎች ከሁሉም ነገር በኋላ የሚጠብቁት ዋንጫ አሳክተናል አላሳካንም የሚለውን በተመለከተ ነው የሚል መረጃን ወጥቷል። እንግዲህ የደጋፊዎች ድምፅ መሰማት ከጀመረ ጊዜያቶች አልፈዋል። ዳንኤል ሌቪ እንዲለቁ የሚያሳስቡ አንዳንድ ጽሁፎችን ጭምር በአዲሱ የቶተናም ስቴዲየም በትልቁ ተመልክተናል። እንግዲህ ሰውየው እንዳነሳሁት የሊቀመንበርነቱንም ከዛም ውጭ ደግሞ የዋና ስራ አስፈጻሚነት ስራንም ጨምረው ሲሰሩ ነበረ። ግን ደግሞ በአርሰናል የምናውቃቸው ቪናይ ቬንካቴሻም የተባሉት ግለሰብ በሚያዝያ ወር ወደ ቶትናም ከመጡ በኋላ የተወሰነ share ያደርጓቸው ነበረ የሚል ነገር አለ። ከዛ በፊት ዶና ማሪያ ኩለር የተባሉ ሴትም እንደዚሁ በአብሮነት ይሰሩ ነበር። የዳንኤል ሌቪ የቅርብ ሰው ሆነው የዕለት ተዕለት ስራዎችን ዳንኤል ሌቪን በመርዳት ያሳልፉ ነበር ተብሏል። አሁን እነዚህ ሁለት ሰዎች ናቸው እንግዲህ የተነሱት፣ በተለይም የራሳቸው ዳንኤል ሌቪ እና እንደዚሁም ደግሞ ዶና ማሪያ ኩለር የተባሉት እንስት ናቸው የተነሱት። ክለቡ እንግዲህ ፔተር ቻሪንግተን የተባሉ ይሄ non executive chairman አምጥቷል። ዴቭ፣ እንግዲህ executive እና non executive chairman የሚሏቸው
ቦርድ ውስጥ ያሉና executive board ውስጥ ያሉና የሌሉ በሚል
የሌሉ ማለት ነው።
የሌሉ ናቸው።
እኚህ የሌሉ ናቸው። የዕለት ተዕለት ስራዎችም ላይ የማይካተቱ ናቸው። እና እንግዲህ ከቬንካቴሻም ጋር ሆኖ ነው የሚሰሩት። ቬንካቴሻም የዕለት ተዕለት ስራው ልክ እንደ CEO ሆነው የሚያገለግሉት ሰው እሳቸው ይሆናሉ። እንደውም ቬንካቴሻም አሁን ሙሉ ለሙሉ ትኩረታቸው ከሜዳ ውጪ ባለ ስኬት ላይ ሳይሆን ሜዳ ውስጥ ባለ ነገር ነው። ሜዳ ውስጥ የቶተናምን ስኬታማነት እንዴት ማምጣት እንችላለን የሚለው ጉዳይ ነው። እነ እንግዲህ የኤኒክ company ባለቤቶች ለምን እኚህን ሰው ወይም ደግሞ ዳንኤል ሌቪን ገለል አደረጓቸው የሚለው፣ ሰውየው ከሜዳ ውጪ ባላቸው ስኬት እጅግ ሁሌም የሚደነቁ ናቸው። የቶተናም አዲሱ ስቴዲየም ከ1.1 ቢሊዮን ፓውንድ በላይ ወጥቶበት የተሰራ፣ እንደውም ምን ይላል መረጃው፣ ምናልባት ዓለም ላይ ያለው ምርጡ ስቴዲየም ይሉታል። ዴቭ፣ ባለው በሚይዘው የተመልካች ብዛት ምናምን ሳይሆን ግን ዘመናዊ ነገሮችን በመጠቀም እጅግ ዘመናዊው የዓለማችን ስቴዲየም ብለው ነው የሚገልጹት።
ታስታውሳለህ? ባለፈው ስነግርህ ነበር አይደለ? Even ከኮንሰርት አንጻር እንኳን በአመት ውስጥ የሚያስተናግዳቸው ኮንሰርቶች ወደ ተለያየ ሜዳነት የመቀየር ባህሪው የሆነ የሪያል ማድሪድ አይነት ትልቅ ባህሪ ያለው ሜዳ ነው እና high-tech ነው። በቃ ምንም የምታወጣለት ነገር የሌለው ስቴዲየም ነው በነገርህ ላይ።
Yeah፣ አሁን ቅርብ ጊዜም ነው የተጠናቀቀውና እንግዲህ ብዙ ነገሮቹ አዳዲስ ስለሆኑ ያንን ያነሱ ነው የሚገኙት። እንግዲህ የኤኒክ ሰዎች እኚህን ሰው ያነሱት አንደኛ ሜዳ ላይ ያለው ስኬታማነት ዝቅተኛ ስለሆነ የሚል ነገር ነው ያወጡት። ባለፈው ሐሙስ ባወጡት መግለጫም ዴቭ፣ እንደውም እኚህ ሰው እኮ አይሰናበቱም፣ አዲስ ባለሀብት ቡድኑን እስካልጠቀለለው ድረስ ዳንኤል ሌቪ በኃላፊነታቸው ይቀጥላሉ የሚል ነገር ተነስቶ ነበር። ግን እንግዲህ አሁን ለመነሳት ተገዷልና የተነገረውም ምንድን ነው እንግዲህ አዲስ የ leadership ሁኔታ ይኖራል እንጂ አዲስ ownership ወይም አዲስ ባለቤትነት በቶተናም አይኖርም የሚል ነገርን እንደዚሁ ክለቡ አንስቷል። የገረመኝ ዴቭ፣ ከ25 ዓመታት በፊት ዳንኤል ሌቪ ቡድኑን ሲረከቡ የቶተናም ዋጋ 80 ሚሊዮን ፓውንድ ነበረ። አሁን እንግዲህ ያው ብዙ ነገሮች አሻቅበዋል። ቶተናምም እንደ ቡድን አድጓል። ዓለም አቀፍ ተቀባይነቱ እንደነ ሲቲ፣ ቼልሲ፣ አርሰናል፣ ዩናይትድ ምናምን ባይሆንም ግን ከፍ ያለ ነውና አሁን ስቴዲየሙንም ጨምሮ የሚገመተው 4 ቢሊዮን ፓውንድ ነው።
ያ ከ3 ከ4 ቢሊዮን ፓውንድ ያወጣል እያሉ።
አዎ፣ ከፍ ይላል። የሚገርመው ነገር ቡድኑን ለዋንጫ ተፋላሚ ለማድረግ ከታሰበ ይላል ዴቭ፣ ገቢው እና ደግሞ ለተጫዋቾች የሚከፍለው ገንዘብ ሲካፈልና በመቶ ሲባዛ የሚመጣው ይሄ wage to turnover ratio ብለው ይገልጹታል። በዛ 42% ብቻ ነው። ስለዚህ ከገቢው ላይ 42 በመቶውን ብቻ ነው ለደሞዝ የሚያወጣው። እና ማንቸስተር ሲቲ ከ60 እስከ 70% የሚሆነው ወጫቸው ለደሞዝ ነው። ስለዚህ ትልልቅ superstar ኦችን መሳብ መጀመር አለበት። ይሄ ቁጥር ከ42% በጣም ማደግ መቻል አለበት የሚል ነገርን እያነሱ ነው የሚገኙት። 64 ዓመታትን የሊግ ዋንጫ የመጠበቅ ሁኔታ ውስጥም ናቸው ቶተንሃም ሆትስፐርሶች። ስለዚህ ይሄ ነገር እንዲያበቃ ከፈለጉ ትልልቅ ተጫዋቾችን ማምጣት አለባቸው። Of course አሰልጣኝም ጭምር ቀይረዋል። እነ ቬንካቴሻም መጥተዋል። ከዛም ውጭ ደግሞ ቅድም ያነሳናቸው ቻሪንግተን፣ ፒተር ቻሪንግተን የተባሉትም እንደዚሁ ሊቀመንበር ወደ ቡድኑ መጥተዋልና ብዙ ነገሮች በቶተንሃም ቤት በአዲስ መልኩ ይቀጥላሉ እያሏቸው ነው የሚገኙት። ቡድኑ በኢኮኖሚ ረገድ ቅድምም እንዳነሳሁት በእጅጉ ተጠናክሯል።
ተጠናክሯል።
ከሜዳ ላይ ግን አንዳንድ ክፍተቶች አሉባቸውና ያንን ክፍተቶቻቸውን ለመሙላት እነ ቬንካቴሻም ትልቅ ስራ ይጠበቅባቸዋል የሚል ነገር አለ። ተደራዳሪነታቸውም ይታወቃል አይደለ? ከዳንኤል ሌቪ ጋር።
ላይ ሰውየው ምጡቅ አእምሮ ነው ያላቸው። ምንም የክለቡ እንዳልከው ዝቅተኛ ባለድርሻ 29%፣ 30% ትልቅ ድርሻ ነው ነገራችን ላይ። ይህንንም ድርሻ የመሸጥ ፍላጎት እንደሌላቸው 3 ቢሊዮን ሂሳብ ተገምቷል። ገዢዎች ይመጣሉ የሚል ወሬ አለ። ግን የመሸጥ ፍላጎት እንደሌላቸው ይሰማል። የሰውየውን ምንድነው የኃላፊነት ሚና በቀላሉ የምትገምተው አይደለም። እንዳልከው ምልህ ውስጥ ውስጡን የሚሰሩ ብዙ ነገሮች እንዳሉ ትገምታለህ እና አንዳንድ ሪፖርቶችን ሳነብ ውስጡን በደንብ የተረዱ ቴሌግራፍ ላይ፣ አትሌቲክ ላይ ይመስለኛል እና እነዚህ አሁን የሉዊስ ቤተሰቦች ውስጥ ሁለት የሰውየው ልጆች አሉና እነሱ በሂደት ጫና አሳድረው እኚህ ሰውዬ ከኃላፊነት እንዲነሱ እንዳደረጉ የነዚህ የሁለቱ ሰዎች ተወካይ እንግዲህ የሉዊስ ቤተሰብ የሉዊስ ልጆች ናቸው። የነሱ ተወካይ በሂደት ቦርድ ውስጥ እንዴት እንዲገባ እንዳደረጉ፣ ቦርድ ውስጥ ማለት የቶተናም ቦርድ ውስጥ፣ ቶተናም ቦርድ ውስጥ በተፈጠረው ከጊዜ ወደ ጊዜ እየመጡ የሚታዩ ነገሮች ደግሞ የሰውየውን ችግር የሚያጎሉ ነገሮች እንዴት ነቅሰው እንዳወጡ፣ በሂደትም ሰውየውን እንግዲህ በቦርድ ውስጥ በተፈጠረ ድምፅም አሳማኝ ምክንያትም እንዴት ከኃላፊነት እንደገፏቸው መረጃዎች ወጥቷል። እና ቦርድ ውስጥ እንደውም እነዚህ የሉዊስ ልጆች ያስገቧቸው የቦርድ ሰው የአንዱ ልጅ ሴት ልጅን ያገባ ሰው ነው። የሚገርም ነገር የአንዱ እንግዲህ አሁን ከሉዊስ ልጆች የአንዱን ሴት ልጅ ያገባ ጭምር ነው አሁን ቦርድ ውስጥ እንዲገባ የተደረገውና በአንድም ይሁን በሌላ መንገድ እንግዲህ የቤተሰቡ ጫና፣ የቤተሰቡ እንግዲህ ወደዚህ ወደ ኃላፊነት ለመምጣት የሚደረግ ጥረት እንዴት ጠንክሮ እንደመጣ፣ እዚሁ ላይ ግን ክፍተቶችን እንዳገኙ እንደጠቃቀስከውም እንግዲህ ከሜዳ ውጪ ሳይሆን ሜዳ ላይ የሚታየው ነገር እንዴት ሚዛን እንደደፋ፣ ዘመናዊነትን ከጊዜው ጋር አብሮ የሚሄድ ነገርን የማሰብ ነገር እንደመጣ ታያለህ። እና ትልቁ ጥያቄ ግን የወቅቱ ጉዳይ ነው አይደል የሚመስለው። አሁን አንድ ስኬቱ መጣ፣ የቅርቡ ስኬት እንግዲህ፣ ሁለት የስቴዲየሙ መጠናቀቅ ጉዳይ አለ። ሶስት አሁን ደግሞ እንግዲህ አዲሱ coach እና ስብስባቸው የሆነ ነገር ይፈጥራል ብሎ የመታመንም ስሜት እንዳለ ታያለህ። እና ከትልቁ አሁን እንግዲህ በጣም ከሚያጓጓው ቶተናም ጋር ተያይዞ በዘላቂነት የኚህ ሰው ስም አለመነሳቱን ስታስብ የሆነ ነገር ደግሞ የሆነ የሚፈጥርብህ ነገር አለና በቃ ከጀርባው የሆነ ምንድን ነው ራሱን የቻለ ክርክር፣ ራሱን የቻለ ውዝግብ፣ ራሱን የቻለ መቆራቆዝ እንዳለ ግምት የምትወስድበት ነው የሚመስለው። እንዳልከው ግን እኔም ዝም ብዬ ሳይ ዳኒ ሌቪ ከፍተኛ ባለ ድርሻ ነበር የሚመስሉኝ። እንግዲህ ለክለቡ ጥልቅ የሆነ ዝርዝር ጉዳዮችን ካለማወቅ የመነጨ ሊሆን ይችላል እና ዞሮ ዞሮ ቶተናም ቤት እየተፈጠሩ ያሉ ነገሮች በርካታ ናቸው። ሰውየው አይነክ የሚመስሉ ነበሩ። እንግዲህ ተቀይሯል ብዙ ነገር። በእርግጥስ ይህ ክለብ ሊሸጥ ይችላል እናያለን።
የሰውየውን ተደራዳሪነት ሲያነሱ እንደውም ዴቭ ምን ይላሉ? አንድ ገዢ ቡድን ይመጣል፣ ከቶተንሃም ጋር ይደራደራል ይደራደራል፣ መጨረሻ ላይ ዳንኤል ሌቪ በያዙት ነገር ተስማምቶ
የቤርባቶቭን ያነሳሉ። የቤርባቶቭን ሳነብ ነበርና ከቤርባቶቭ ጋር በተያያዘ ዩናይትዶች ድርድር አድርገው ሰውየው እጅግ ከአቅም በላይ ሆኖ በስተመጨረሻ ዝውውሩ ተሳካና ሰር አሌክስ ፈርጉሰን ሁለተኛ ቶትናም ከሚባል ክለብ ተጫዋች አላስፈርምም እኔ እያለሁ ብለው ነበር የሚል መረጃም ተያይዞ አንብቤ ያለውና በዚህ ረገድ በጣም እንዳልከው ጥሩ bargainer ናቸው፣ ጥሩ ተከራካሪ፣ ጥሩ ተደራዳሪ ናቸው። በዛው ልክ ደግሞ እንዳልከው ከሌሎች ክለቦች አንጻር ለትልልቅ ተጫዋቾች ክለቡ ምቹ ማራኪ እንዲሆን በማድረግ ደግሞ ያልሰሩት ስራ እንዳለ ታያለህ። ለሁሉም ይሄን አለ ስለሳቸው ከወራን የሚበቃ ይመስለኛል። ብዙ አነሳን ስለሳቸው፣ ብዙም ተብሏል። በነገር ላይ ምናልባት ያልሰሙት ነገር ካለ እንደው እዚህ ውስጥ ቢወስዱ ከሚል እንጂ ጉዳዩ እንኳን ከወጣ ሰነባበት አይደል? ከሐሙስ ጀምሮ ከረቡዕ ጀምሮ እየተንሸራሸረ ያለ ጉዳይ እንደሆነ ማየት ይቻላል። የማርቲኔሊ ብቃት መውረድ የተጫዋቹ ወይስ የአርሰናል ያጨዋወት የፈጠረው በሚል ጄምስ ማክኒኮልስ እንደተለመደው የአርሰናል ደጋፊ ነው፣ ይጽፋል። ቆንጆ ቆንጆ ነገሮችን ይጽፋል አርሰናልን በተመለከተ። እንዲሁ አሁንም ትኩረት የሚስብ አንድ ነገር ይዞ ወጥቷል ካነሳሁት ርዕስ ጋር በተያያዘና ማርቲኔሊ በአርሰናል ያው የብቃት ችግር ገጥሞታል ሁሉም እንደሚያውቀው። ለብራዚል ግን አሁንም መሰለፍ እየቻለ እንዳለ፣ ልዩነት መፍጠር እየቻለ እንዳለ ታይቷል። እና ቪኒሲየስ ጁኒየር በቅጣት ባልተሰለፈበት ጨዋታ እንግዲህ ሐሙስ ምሽት እንግዲህ ለብራዚል 70 ያህል ደቂቃዎች ተጫውቷል ማርቲኔሊ። ቡድኑም ሁሉም እንዳየው 3-0 አሸንፏል ቺሊን። ወደ አርሰናል ይመጣል ሲባል የነበረው ሮድሪጎ ጭራሽ ለቡድኑ እንዳልተጠራም አይተናል። ቡድኑ ውስጥ የለም ጭራሽ። የብራዚል የፊት መስመርን ደግሞ የፕሪሚየር ሊግ ተጫዋቾች የሆኑት ማርቲኔሊን ጨምሮ የቼልሲዎቹ ኤስቴቫኦና ጆዋ ፔድሮ ናቸው የመሩት። ስኬታማ ነበሩ። በነገርህ ላይ ለማርቲኔሊ የብራዚል ተሳትፎ በእንግሊዝ እየቀረበበት ካለው ትችት አንጻር መልካም ነገር ነው፣ እጁንም ዘርግቶ በደስታ የተቀበለው ጉዳይ ነው በሚል ማክኒኮልስ ይዘግባል ሲጀምር ይሄንን ሪፖርት። እና የሰሞኑ ትችቶች እንግዲህ በአርሰናል የሊግ ጅማሮ ጨዋታዎች ላይ የታዩ ናቸው። በዩናይትድ የተፈጠሩ ድሎችን ያለመጠቀም እና በሊቨርፑል ሽንፈት ላይ የሚያሳየው ደካማ ብቃት አንዳንድ ያሳያቸው እንቅስቃሴን ብዙዎች በ social media ላይ የቆነጠሩ እያመጡ በደንብ እንዲተችበት አድርገዋልና ይሄ ትችት ደግሞ ምን ያህል ተጫዋቹ ላይ ተጽዕኖ ሊፈጥር እንደሚችል ግምት ትወስዳለህ። በርካቶች አዲሱ ፈራሚ ኤዜ በቋሚነት እንዲሰለፍ ቢወተውቱም እንግዲህ አርቴታ አሁንም ቀዳሚ ምርጫው አድርጎ ቀጥሏል። ሊቨርፑል ላይ የሚያየነው ይሄንን ነው። የሊቨርፑል ጨዋታ ላይ እንግዲህ ማርቲኔሊ በፍጥነት ኳስ አግኝቶ ወደ መሀል ሜዳ ሲወጣ አጋጣሚውን ሊጠቀም የፈለገው ዮኬሬሽ space ፈልጎ እንግዲህ ሊያመልጥ ቢሞክርም እንግዲህ ማርቲኔሊ በተለመደው መንገድ ኳሱን dribble ወይም ደግሞ በመግፋት አባክኖታል፣ ታይቷል ይሄ በግልጽ። እና እንዲህ አይነት ክስተቶች የቅርብ የማርቲኔሊ መለያዎች ሆኗል። ይሞክራል እንጂ ውጤታማ የሚሆኑ ነገር በጣም በቃ ሩቅ ሆኗል። ስለዚህ ስኬት ርቆታል በሚል እንደ ማሳያ ሆነው እየቀረቡ ነው እና አንዱ ትችት ይሄ ነው በነገርህ ላይ።
አጥቂዎች ምርጥ ብቃትን የሚያሳዩት እንግዲህ ደመነፍሳቸውን ሲያምኑ ነው ይባላል በተለምዶ። በነገርህ ላይ ደመነፍስን ይሄ instinct ህን ከተከተልክ ስኬታማ ትሆናለህ የሚል አስተያየት ይሰጣል። ማርቲኔሊ ግን አሁን አሁን ይህን ስሜቱን ከመከተል ይልቅ ከ coaching staff በሚሰጡ አቅጣጫዎች ላይ ወይም ደግሞ መመሪያዎች ላይ የማተኮር ዝንባሌ ይታይበታል ነው የሚለው ጄምስ ማክኒኮልስ። እና ለወቅታዊ ብቃቱ መውረድም አንዳንዶች በምክንያትነት ይህንን ሲያቀርቡ ይታያል። ይህ ማለት እንግዲህ ያው የተጫዋቹ ላይ የሚነሱ ችግሮችን ሊያስቀርለት የሚችል ምክንያት አይደለም። ተገዶ ነው፣ አርቴታ እንዲህ ስላደረገው ነው ብትልም ያው ከመተቸት የምታመልጥበት ምንም ምክንያት የለም። ምክንያቱም በሚታይ መልኩ ውጤታማነቱ ቀንሷል። ዓለም እየተከታተሉ ይመስለኛል አርሰናልን የሚከታተል በተለይና መሻሻሎችንም እያሳየ አይደለም። አርሰናል እንዲህ አይነት ጉዳዮች ሲከሰቱ በአርቴታ በኩል ተጫዋቾችን የማስቀመጥ ችግር የለበትም። በነገር ላይ የብቃት ችግር ካለ በደንብ ነው የሚያስቀምጥህ። ዚንቼንኮ ላይ አሳይቶታል ይሄንን፣ ገብርኤል ጂሰስ ላይ ይሄንን በተደጋጋሚ አሳይቶታል። በተሰናበተው ራምስዴል ላይም እንደውም ምን ያህል ጭካኔ እንዳሳየ ሁላችንም እናስታውሳለን። የአሁኑ የማርቲኔሊ ችግር በቀጣይነት ይህ ዕጣ የሚደርሰው እርሱ ነው ወይ የሚል ጥያቄ እያስነሳ ቀጥሏል። ከታክቲክ አንጻር ሲታይ በአርቴታ የሚሰጡትን በርካታ ዝርዝር ጉዳዮች ሜዳ ላይ መፈጸም አለበት። ይሄ ተጫዋች ግዴታው ነው። የአንፊልድ ላይም ሲሰለፍ በርካቶች ጥያቄም አንስተዋል። ይህንን ሊፈጽም ስለተፈለገ እንጂ ምን የተለየ quality ኖሮት ነው ከሰሞኑ ከታየበት ድክመት አንጻር የተሰለፈው በሚል። ነገር ግን የእርሱን አይነት ጠንካራ የስራ ባህልና ዲሲፕሊን ያላቸው ጥቂቶች በመሆናቸው የግድ በ wing መስመር እሱን ለማሰለፍ አርቴታ እንደመረጠ ትረዳለህ። አርቴታ በተለይ መከላከልን በተመለከተ ማርቲኔሊ የሚተማመንበት እንደሆነም ያውቃል። ነገር ግን ይሄ የተጫዋቹን ዋጋ እያስከፈለው ይሆን ወይ ነው የሚለው እንግዲህ ጄምስ ማክኒኮልስ። እንግዲህ ገና በ24 ዓመቱ ያ የቀድሞ አዝናኝነት quality ውን አጥቶታል። አስፈሪነቱን የሚያጣ፣ ለቡድኑ ስራ ተሳትፎ ብቻ የሚውል ተጫዋች ሆኖ ሊቀጥል የሚችልበት እድል አለ ወይ? በዚህ መንገድስ እስከ መቼ ይቀጥላል? ይላል ማክኒኮልስ። እና ብዙ የአርሰናል ደጋፊዎችም ይህንን እንዲያስቡ ተገደዋል። በነገርህ ላይ በቡድኑ ፈጣን ከሚባሉ ተጫዋቾች ቀዳሚ ነው፣ ግን አሁን ፈጣን እግሮቹና ፈጣን ሀሳቢነቱ እየከዳው ሄዷል ነው የሚሉት እንግዲህ በርካቶች። እና ይሄስ እውነት ነው ወይ ነው የሚለው ማክኒኮልስም። ክለቡን ለቆ ይሄዳል የሚል ወሬ በርክቶ ነበር። ሮድሪጎ፣ ኒኮ ዊሊያምስ ይመጣሉ የሚል ወሬዎች ነበሩ። ነገር ግን አርሰናል ሊሸጠው ስለመፈለጉ ለተጫዋቹ ካምፕ አንድም ነገር አልተነገረም። ስለዚህ ጉዳዩ ከሚዲያ ወሬ ያለፈ አልነበረም። በዛው ልክ ደግሞ የተጫዋቹን ኮንትራት ለማደስም የተደረገ አንዳች እንቅስቃሴ የለም ነው የሚለው ጋዜጠኛው። ኮንትራቱ 2027 ላይ ያልቃል። አንድ ተጨማሪ optional የሚሉት ደግሞ አለው። ስለዚህ እስከ 2028 በአርሰናል ይቆያል ይሄ ተጫዋች። ባየርን ፈልጎት ነበር፣ ግን ዲያዝን የወሰደው በስተመጨረሻ። ከሳውዲና አስቶን ቪላም ጥያቄ ቀርቦ ነበር። የመጣ ግን ጠንከር ብሎ አንዳችም ነገር የለም ነው የተባለው። አርሰናሎች የሚጨበጥ ጥያቄ ቢቀርብ ሊሸጡት ይችሉ ነበር የሚል እምነት አለኝ ነው የሚለው ጋዜጠኛው። ነገር ግን የተፈጠረ አንዳችም ነገር አለመኖሩ በዚህ ጉዳይ ላይ በዝርዝር መረጃ እንዳናገኝ አድርጎናል ነው የሚለው። ለአሁኑ እንግዲህ በተጫዋቹ ላይ ችግር የለባቸውም፣ ጥሩ role ኖሮት ይቀጥላል የሚል እምነት ነው በአርሰናል ቤት ያለው። በተለይ ደግሞ ክለቡ በርካታ ውድድሮች ላይ ስለሚሳተፍ ይሄ ተጫዋች ያስፈልገዋል። የኤዜ፣ ማዱዌኬ እና የትሮሳርድ መኖር ግን የመሰለፍ እድሉን እንደሚያጠበው ይጠበቃል። ብቃቱም በዚህ ከቀጠለ የመሰለፍ እድሉ ይበልጥ እየጠበበ እየጠበበ እንደሚሄድ ነው ጋዜጠኛው የሚያምነው። ጉዳዩን በቅርበት የሚከታተሉ የሚያነሱት መከራከሪያ ይላል ጋዜጠኛው፣ ማርቲኔሊ ቀዳሚ ተመራጭ ሆኖ መቀጠል አይችልም የሚል ነው ለአሁኑ። ነገር ግን የአርሰናል የ style ለውጥ ለዚህ ተጫዋች ድክመት መንስኤ ሆኖ ይሆን ይላል። እንግዲህ የ style ለውጡ ምንድን ነው? እስቲ ተጫዋቹ በ2022/23 ላይ 15 ጎሎችንና 6 assist አደረገ። በ36 የሊግ ጨዋታዎች ላይ ነው ይሄ የሆነው። ግን ያኔው የአርሰናል team የተለየ ነበር ነው የሚለው። ችግሩ ምንድነው? አርሰናል ያኔ የነበረው ባህሪ ችግር በደንብ የሚፈጥር አርሰናል ነበር። አስደናቂ ሽግግር ያለው team ነበር። አዝናኝና በርካታ እድል ፈጣሪ ተጫዋቾች team ውስጥ የነበሩበት፣ ይህም በደንብ ይታይ ነበር ነው የሚለው። የአሁኑ ወይም ደግሞ የቅርቡ የዘንድሮን ሳይጨምር አርሰናል መደራጀት ላይ ያተኮረ፣ አብዝቶ ኳስ የሚቆጣጠርና ጥንቃቄንም በተወሰነ መልኩ የሚመርጥ አርሰናል ነው ይላል። የኳስ የበላይነት መውሰድ የሚለው እንግዲህ concept ኡ ሲታይ በራሱ ወደፊት ያሉ space ኦችን የመጠቀም አቅምን እየቀነሰ እየቀነሰ እንዲሄድ የሚያደርግ ነው። እንግዲህ ኳስ ሙሉ ለሙሉ የምትቆጣጠር ከሆነ ብዙ ጊዜ ራስህ ዞን ላይ ኳሶችን በደንብ የምታንሸራሽርበት ሂደት ስለሚበዛ በጥልቀት ወደፊት ከመሄድ ይልቅ ክፍት space ኦችን ወደፊት የመጠቀም አቅም የለህም። ስለዚህ ይሄ ደግሞ ለማርቲኔሊ ጠንካራ ጎን የሚሆን approach አይደለም ነው የሚለው ጋዜጠኛው። ስለዚህ አርሰናል ከማርቲኔሊ quality እየራቀ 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 እየሄደ እንዳለ የሚያሳይ fact ነው ይላል። እንግዲህ በቅርብ ዓመታት የነበረው አርሰናል። አሁን ደግሞ ግን በተጀመረው season ሌላ የ style approach ለውጥ ውስጥ እየገባ እንዳለ የሚጠቁም ነገር አለ ይላል። ቀጥተኛና ሽግግርን ማፍጠን ውስጥ አርሰናል መግባቱን እናያለን። ቀጥተኛ እና ሽግግርን የማፍጠን ውስጥ ገብቷል ይላል። ይሄ እንግዲህ ዮኬሬሽን ከግብ ጠባቂዎች ጋር አንድ ለአንድ ለማገናኘት የታሰበ approach እንደሆነ ይታመናል። እውነትም ነው ነው የሚለው። ግን ይህንን ስናይ አርሰናል በቀጣይነት ይህንን የሚተገበር ከሆነ ተጠቃሚው ማርቲኔሊ ነው። ቀዳሚ ተጠቃሚ የሚሆነው ተጫዋች ይሄ ነው። ስለዚህ ኳስን መልቀቅን በተመለከተ የሚነሳበትን የጊዜ አጠቃቀም ጉዳይ፣ ኳስ መልቀቅን በተመለከተ የሚነሳበት የጊዜ አጠቃቀም ጉዳይ ተገቢ ትችት ቢሆንም የተጫዋቹን ፈጣንና ሾልኮ የመውጣት ባህሪ መጠቀም በአሁኑ የአርሰናል approach ውስጥ በደንብ ተጠቃሚ ሊያደርገው እንደሚችል ታስባለህ ነው የሚለው። ስለዚህ አርቴታ ይህንን የሚከተል ከሆነ አሁንም ቀዳሚ ተመራጭ ተጫዋች ሆኖ ይህ ሊቀጥል ይችላል ነው የሚለው። ይህንን የማርቲኔሊን ችግር በልምምድ ሜዳም ላይ መቅረፍ ይቻላል የሚል እምነት አለ ነው የሚለው። ሶስተኛ ሜዳ ላይ ሲገባ በተለይ ውሳኔ አሰጣጡ ደመነፍሱን እንዲያምን በማድረግና በቴክኒኩም በኩል ሊረዱት ሊደግፉት ይገባል የአርሰናል coaching staff ኦች ነው የሚለው። ራሱም ቢሆን በግሉ በዚህ ረገድ ሊሻሻል የሚችልበትን መንገድ ማተኮር ወይም መስራት አለበት ነው የሚለው። ለምሳሌ ማዱዌኬ ከ2021 አንስቶ በግል የራሱን coach ቀጥሮ በበርካታ ጉዳዮች ላይ አንድ ለአንድ እየሰራ ነው የሚገኘው ይላል። ማርቲኔሊስ በዚህ ረገድ ለምን አይሰራም? መጠቀም ቢችል ይሄ ብቃቱን ሊያሻሽልለት አይችልም ወይ ነው የሚል ጥያቄ የሚያነሳው። ለአሁኑ ይሄ ተጫዋች ባክኗል ለማለት ጊዜው ገና ነው ነው የሚለው። የሰሞኑ ብቃቱ ችግሩ አይስተካከልም የሚል እምነትም የለኝም በግሌ ይላል። ዝውውሩ ተዘግቷል። ተጫዋቹን በትንሹ ለአንድ ዓመት መቆየቱ እርግጥ ሆኗል። ድክመቶቹን ለማረም ምን ይሰራል የሚለው ጥያቄ ግን በቀጣይ መልስ የሚሻ ይመስለኛል ነው የሚለው። በቢጫው የብራዚል ማሊያ ግን በነፃነት ነው ሲጫወት ያየሁት። በመስመር ከመገደብ ይልቅ በነፃነት ወደ መሃልና በተለያዩ ቦታዎች መሀል ለመሀል ሲጫወት አይቼዋለሁ ነው የሚለው። አንድ ቅጽበት እንደውም የቀድሞ ማርቲኔሊን ያስታወሰኝ ሆኖ አልፏል ነው የሚለው። ከግራ ተነስቶ ፔዳላዳን በተወሰነ መልኩ ሰርቶ በፊት ለፊቱ ባለው ተጫዋች ሁለት እግር መካከል ኳሷን አሳልፎ ጥሩ ሙከራ አደረገ። ነገር ግን ያ ሙከራው ጎል ላይ ከማረፍ ይልቅ በጎሉ ጎን መረብ ላይ ነው ያረፈው። ያልተሳካ ነበረ። ግን ያ የምናውቀው ማርቲኔሊን በደንብ ብልጭ እንዲልልኝ ያደረገ ክስተት ነው በሚል ያነሰዋልና እንግዲህ ይህ ተጫዋቹ አሁንም ምን ማድረግ እንደሚችል የሚያሳይ፣ አርሰናል ደግሞ አሁን ከእርሱ ያጣውንና ወደፊት ከእርሱ ሊያገኝ የሚገባውን በደንብ የጠቆመ ነጥብ ነውና በዚህ ረገድ አርሰናሎች ሊሰሩ ይገባል እንጂ ተጫዋቹን ብቻ በግል ተወቃሽ ማድረግ የሚጠቅም እውነት አይደለም በሚል ነው ጀምስ ማክኒኮልስ የሚከራከረውና የተወሰነ እውነት ያለው ይመስላል በግሌ በአካል።
እንግዲህ የተጫዋቹም ችግር of course ብዙ ነገሮች አሁን ዴቭ የሚነሳበት ኳስ ሲገፋ አቀርቅሮ ነው የሚገፋው፣ ቀና ብሎ አያይም። ውሳኔዎቹ በጣም የዘገዩ ናቸው። Sharp አይደለም እድል ሲፈጠርለት የሚሉ ነገሮችን ታነሳለህ። ባለፈው የአርሰናል የመጨረሻው ጨዋታ ላይ፣ የሊቨርፑሉ ጨዋታ ላይ ማለት ነው፣ ምንም ምንም በእርግጠኝነት ነው መናገር የሚቻለው ሁለት እንግዲህ ኤዜ ከፈረመበት 2-3 ቀን አስቀድሞ መጥቶ ቢሆን ኖሮ ያለምንም ጥርጥር አርቴታ ኤዜ እንደሚያሰልፈው ትጠብቃለህ። አሁንም በእርግጠኝነት በቀጣይ ጨዋታ አርሰናል I think ከኖቲንግሃም ነው አይደል የሚጫወተው? የኖቲንግሃም ጨዋታ ላይ ኤዜ ነው የሚጀምረው፣ ላይኖር ይችላል። ይሄ ተጫዋች
ደውሎ ነበር አንተ ጋር ኤዜ?
እንደዛ አስመሰልኩታ። አይ ነው አሁን የአርቴታን እና በሊቨርፑል ጨዋታ ላይ ለምን ጀመረ ምናምን ልትል አትችልም። ከቡድኑ ጋር ጥቂት ልምምዶችን ነው የሰራው። ስለዚህ ሙሉ ልምምድ ሲሰራ የነበረውን ማርቲኔሊን የማሰለፍ፣ ምናልባት ቅያሬዎቹ ላይ የመዘግየት ነገር እንደዚህ
ወደኋላ አፈግፍጎ በመከላከል ላይ ያለውንም quality
መከላከልም of course እሱን ብዙ ጊዜ አርቴታ የሚያደንቅለት ጉዳይ ስለሆነ ያንን ተመልክቶ ይመስላልና እንግዲህ የአርሰናል የራሱ የ approach ለውጥ ተጫዋቹ ላይ ተጽዕኖ አድርጎበታል አላረገበትም። ምናልባት እንግዲህ ወደ ሌሎች ክለቦችም ሄዶ ብቃቱን የሚያሻሽል ከሆነ፣ እኔ ግን stagnant ይመስለኛል ዴቭ፣ እድገቱ ብዙም በቃ ከዚህ ከፍ የሚል አይመስለኝም ማርቲኔሊ። እና በጣም ብዙ ጎሎችን ባስቆጠረባት ጊዜም ብዙ ኳሶችን አምክኗልና of course ጎሎች ስላስቆጠረ በዛ ይካካስለታል እንጂ ብዙ በአርሰናል ደረጃ ነው ብዬ የማምነው ተጫዋች አይደለም።
ሳላ የረጅም ጊዜ ተተኪን የተመለከተውን ጉዳይ አንሳሲ።
አዎ፣ የእንግዲህ የሞሐመድ ሳላ በሊቨርፑል የ2 ዓመታት ውል ከፈረመ እንግዲህ ጥቂት ወራት ተቆጥሯል። ዴቭ፣ የተጫዋች አሁን የተጀመረው የእንግሊዝ ፕሪሚየር ሊግ የውድድር ዓመት አንደኛው ነው። ከዛ ደግሞ የሚቀጥለው የ2026 27 የውድድር ዓመትንም በሊቨርፑል የሚያሳልፍ ተጫዋች ነው። ግን እድሜው እንግዲህ ያኔ 34 ይደርሳል አሁን ሳላ። ስለዚህ ሊቨርፑሎች የእሱ የረዥም ጊዜ ተተኪ የሚለውን ነገር ከወዲሁ ስራዎችን እየሰሩ እንዳለ የሚያሳይ መረጃን ኤስፔ እና ሌሎችም ብዙሃን መገናኛዎች ላይ ተመልክቻለሁ። ሳላህን እንዲተካ በሊቨርፑል እየተፈለገ ያለው የቀድሞ የክሪስታል ፓላስ፣ የአሁኑ የባየር ሙኒክ የቀኝ መስመር ተጫዋች አስደናቂው ማይክል ኦሊሴ ነው። እጅግ ነው የሚመቸኝ ተጫዋች፣ በግራ እግሩ ሁሉንም ነገር መከወን የሚችል ተጫዋች ነው። 23 ዓመቱ ላይ ነው የሚገኘው ዴቭ። 48 ጨዋታዎችን፣ ይሄ ከኦሊሴ ያልተለመደ ነው። ኦሊሴ ብዙ ጨዋታዎችን በጉዳት ሲያመልጠው ነው የምናውቀው። ግን ባለፈው የውድድር ዓመት 48 ጨዋታዎችን አድርጓል። 34 የጎል ተሳትፎ እጅግ የሚደንቅ ቁጥር ነው ዴቭ። ይህ ተጫዋች ያለው ጥራት እንደ ፓላስ አይነት ቡድኑ ስለተጫወተ ብዙ አፈግፍጎ የሚጫወት፣ መልሶ ማጥቃትን የሚጠቀም እና quality ተጫዋቾች ልክ ባየርን እንዳለው አይነት quality ተጫዋቾች በዙሪያው ስላልነበሩ ነው እንጂ ቁጥሩ እጅግ የሚገርም ነው። ወደ ባየርን ከሄደ በኋላ ያለው ብቃትን በሚገባ የተመለከትንበት ይመስላል። ብዙዎች ለወደፊት ምርጥ ጊዜ ከሚኖራቸው ወጣት ተጫዋቾች እንዳንዱ ይቆጥሩታልና ይህንን ተጫዋች ነው አሁን ሊቨርፑሎች እየተመለከቱት ያለው ተብሏል። በትንሹ 100 ሚሊዮን ዩሮ ባየርን ከዚህ ተጫዋች ዝውውር ሊፈልግ ይችላል የሚል ነገር አለ። Even ባየርን ራሱ የመሸጥ ፍላጎት ይኖረዋል ወይ? ምንም የምናውቀው ነገር የለም። ባየርን ትልልቅ ተጫዋቾች መስመር ላይ የሚጫወቱትን እንደ ሪቤሪ፣ ሮበን አይነት ተጫዋቾችን በወጣት እድሜያቸው አምጥተው፣ በተለይ እንደ ሪቤሪ አይነት ተጫዋችን በወጣት እድሜው እዛው በቃ ብዙን ስኬታማ የተጫዋችነት ዘመኑን በዛው በባየርን እንዲጨርስ የሆነ፣ እንደ ኪንግስሊ ኮማ አይነት ተጫዋች still አሁንም ወጣት የምትለው ነው፣ ግን በቃ ከጉዳት ጋር በተገናኘ ብዙ ተቸግሮ እና ቡድኑም ፍቃደኛ ስለሆነ ለቀቀ እንጂ ከባየርን ተጫዋች መንጠቅ እጅግ ከባድ ነው የሚሆነውና ሊቨርፑሎች የኦሊሴን ጉዳይ እንዴት ይመለከቱታል ማየት ይኖርብናል። ሊቨርፑል እንደ ሃርቬ ኤሊዮት አይነት ተጫዋችን በማምጣት ሳላህን የመተካት እቅድ ነበራቸው። ከዛም ውጭ ደግሞ ከጣሊያን ፌዴሪኮ ኬዛን አምጥተውት ነበር። አላውቅም የኬዛን ለዛ ቦታ ነው አምነው ያመጡት ብሎ መናገር አይቻልም። ምክንያቱም የኬዛ ስኬታማ ጊዜ ሁሌም ሲታወስ የምናውቀው እነ ሉዊስ ዲያስ፣ እነ ኮዲ ጋክፖ የሚጫወቱበት የግራ ቦታው ላይ ነውና የሳላ ቦታ ላይ ተፎካካሪ እንዲሆን ብለው ነበረ ወደዛ ቡድን ያመጡት። ነገር ግን ምንም አልተሳካም። አሁን እንደውም በቅርቡ ከአውሮፓ ቻምፒየንስ ሊግ ከሊቨርፑል የተጫዋቾች ስብስብ ውጪ ስለመሆኑና ሪዮ ንጉሆማ ወደ ቡድኑ እንዲገባ መደረጉን ጭምር ስንመለከት ነበርና አሁን ሊቨርፑል እዛ ቦታ ላይ በቀጣይ ትልቁ የቤት ስራው ከቀኝ መስመር እየተነሳ የሚያጠቃ፣ ልክ ሳላ የሚጫወትበት ቦታ ላይ ሳላህን የሚተካ ተጫዋች ወደ ቡድኑ የማምጣት ኃላፊነት ነው የሚል ነገር አለና እንዴት ይሆናል መመልከት ያለብን ይመስለኛል።
Yeah፣ አጠር አድርገን እንግዲህ ካለንም ሰዓት አንጻር ይሄ ሲቲን አስቸጋሪው የመጪው ሳምንታት ጨዋታን የተመለከተ እንዲሁ የ30 ሚሊዮን ፓውንዱ ስደተኛው ተጫዋች በሚል ስለ ስተርሊንግ የቀረበ አጭር ሪፖርት ላንሳ። እንግዲህ ከሶስቱ የሊግ game ኦች በሁለቱ ተሸንፏል ሲቲ እንደምታውቀው፣ ዩናይትድ እና አርሰናል ደግሞ በቀጣይ ይመጣሉ። ጫናው ከወዲሁ ከፍ ብሏል ሲቲ ቤት። International break ቢሆንም ፔፕና staff ኡ ግን ብዙ ማሰብ አለባቸው በዚህ break ኡ በሚል የሚወጡ መረጃዎች በርክተዋል። 13ኛ ደረጃ ላይ ነው እንግዲህ የሚገኘው ሲቲ። ቡድኑ በአብዛኙ ለውጥ አለው። በተለይ summer ላይ ዝውውሮች አከናውኗል። በዝውውሩ መዝጊያ ዕለት ደግሞ እንግዲህ ዶናሩማን አስፈርመዋል። በተለይ ጄምስ ትራፎርድ መጥቶ በክለቡ ሶስት ጨዋታ ካደረገ እንዲሁ በቀጣይ 10 ዓመታት በክለቡ ቋሚ ሆኜ የምዘልቀው እኔ ነኝ የሚል ሀሳብ ሰጥቶ ያ እንኳን ሀሳቡ ሳይደርቅ በፊት ነው ይሄ ጉዳይ የመጣው። አሁን እንግዲህ በቀጣይነት bench ይሆናል ተብሎ ነው እየተጠበቀ ያለው ይሄ ተጫዋች። የሲቲ ቀጣይ ጨዋታዎች ግን ከባድ ናቸው። ዩናይትድ እንዳልኩት ደርቢ ነው። ከሲቲ ድክመትና ከዩናይትድን በትልልቅ ጨዋታዎች ላይ ለመነሳት ከሚደረግ ጥረት አኳያ ከባድ ጨዋታ እንደሚሆን ትገምታለህ።
ወዲያው ደግሞ የኬቨን ደብሮይን ናፖሊ ወደ ኢትሃድ ይመጣል። ሐሙስ ቀን የሚደረግ ጨዋታ ነው። ይሄ እንግዲህ አምና አውሮፓ ላይ ጥሩ አልነበሩም ሲቲዎች፣ ዘንድሮ መሻሻላቸው በደንብ ነው የሚጠበቀው። ግን ናፖሊ በሴሪያው ከ2-2 አሸንፏል። እስካሁን አንድም ጎል አልገባበትም። ይሄም ከባድ ከባድ ጨዋታ እንደሚሆን ትገምታለህ። ወዲያው ደግሞ ሲቲ ወደ ለንደን ይጓዛል። አርሰናልን የሚገጥምበት ጨዋታ ነው። አምና 5-1 ተሸንፈው ነበር፣ ታስታውሳለህ። አርሰናል በሊቨርፑል 1-0 ተሸንፏል። ነገር ግን እንግዲህ ከሲቲ የሚደረግ ጨዋታ ሁልጊዜም ትኩረት ሳቢ ነው። በቀጣይም የሁለቱ ቡድኖች ጉዞ ላይ የሚጠቁመው ነገር አለ ይላሉ በርካቶች። ሲቲ አሸንፈው ከተመለሰ ለአርቴታ ፈተና የሚሆን ነው። ሲቲም ከተሸነፈ ደግሞ ከፔፕ አንጻር ከባድ ጥያቄ የሚፈጥር ነው ይላሉ በርካቶች። አንዳንዶች እንግዲህ ፔፕ በርካታ ችግሮች ገጥሞት ውጤታማነቱ ካልመጣ፣ በዚሁ ከቀጠለ ድክመቱ የሚነሳበት ሂደት ይኖራል ወይ የሚልም ጥያቄ፣ ሊባረር ይችላል ወይ የሚልም ጥያቄ እያነሱ ነው እና ይሄ የሚታይ ነው የሚሆነው። ሶስቱ ጨዋታዎች ግን ለፔፕ እና ሲቲ ከወዲሁ እጅግ ወሳኝ ወሳኝ ስለመሆናቸው እየተነገረ ነው። ገና የሊጉ ጅማሮ ላይ ወይም ደግሞ የቻምፒየንስ ሊግም የመጀመሪያ ሳምንት ቢሆንም ጫና ግን ሲቲ ቤት ከፍ እያለ እንደመጣ የሚጠቀሱ ወሬዎች አሉ። ይህንን እናነሳለን። ከዛ ውጪ የስተርሊንግን ጉዳይ በተመለከተ ከ4 ዓመታት በፊት እንግዲህ የእንግሊዝ ምርጡ ተጫዋች ነበር፣ ታስታውሳለህ። በዩሮ 2020 ላይ final ኡ ድረስ እንዴት እንደተወደሰ ተጫዋች ብዙ ነው የሚነሳው። በ2021 በሲቲ ግን bench መሆን ጀመረ። አራተኛ የሊግ ዋንጫ ቢያነሳም ለቸልሲ ወዲያው ተሸጠ። በ22 ቀዳሚ የቸልሲ አዲስ ባለቤቶች ትልቅ ግዥም ነበር። ትልቅ ግዥም ነበር፣ ግን ግዢው አልሰራም እንደታየው። አሁን 30 ዓመቱ ላይ ነው። ስደተኛው የቸልሲ ተጫዋች ሆኗል። ሊያውም ደግሞ 30 ሚሊዮን ፓውንድ ቀሪ የኮንትራት ደሞዝ አለው እና ከዚህ ብር ጋር ነው እንግዲህ የተጫዋች አሁን ከክለቡ ውጭ የሆነው። ያኔ የ325 ሺህ ፓውንድ ሳምንታዊ ደሞዝ ነበር የ5 ዓመት ኮንትራት አድርገው ያስፈረሙት። የቸልሲ ሰዎች እንግዲህ ቦሆሊ ነበሩ፣ ያኔ ቶድ ቦህሊ ነበሩ፣ sport director ነበሩ። ግን እንዲመጣ ከወሰኑት ሰዎች መካከል አሁን ብዙዎቹ የሉም። አንዱ ቱኸል ናቸው ያን ያስፈረሙት፣ እሳቸው የሉም፣ ብሔራዊ ቡድን ላይ ነው ያሉት አሁን። ከዛ ፖተር መጡ፣ ላምፓርድ መጣ፣ ፖቸቲኖ መጡ። እነዚህ ሁሉ ስር ሰራ፣ አልተሳካም። የታሰበውን ያህል ስኬት ማምጣት አልቻለም። ሁለት የመጀመሪያ ዓመታት ላይ 81 game አድርጎ 19 ጎል አስቆጥሮ ነበር። ቡድኑ ያኔ 12ኛና ስድስተኛ ሆኖ እንዲያጠናቅቅ ረዳ። ከዛ በኋላ ግን እየወረደ እየወረደ መጣ። አሁን ማሬስካ ከመጡ በኋላ የእቅዴ አካል አይደለም፣ ከዚህ ክለብ ጋር እንዲቀጥል አልፈልግም አሉ። እንግዲህ አምና በተከታተልነው መልኩ አርሰናል ሄዶ ቆየ። ከመጣ በኋላ ግን አሁን ከተመለሰ በኋላ ከአርሰናል ከሁለት ተጫዋቾች ጋር በጋራ ከቡድኑ ዋናው ቡድን ተለይቶ ልምምድ እየሰራ የሚገኝ ተጫዋች ነው። የሚጠበቀው እንግዲህ ቸልሲ ይሄ የ30 ሚሊዮን ፓውንድ ቀሪ ኮንትራቱን ከተጫዋቹ ጋር በስምምነት በመጨረስ ይቀደዋል ተብሎ ነው። እንግዲህ መቼ ነው የሚቀዱት ይሆናሉ እናያለን። ወደ ቡድኑ የመመለስ ግን አንዳች ተስፋ የለውም ነው የሚሉት እና ተጫዋቹ ቸልሲዎች በቀላሉ አግባብተው ሊያስወግዱትም የሚችሉት አይነት አይደለም የሚል መረጃ ይወጣል። የእነርሱም አቋም ደግሞ ለጊዜው መለሳለስ አይታይበትም በነገርህ ላይ። ስለዚህ መፍትሄ እስኪያገኝ ድረስ እንግዲህ ከዲሳሲ እና ዴቪድ ዳትሮ ፎፋና ጋር ልምምዱን በተናጠል እየሰራ ነው። የዋናውን ቡድን facility ፈጽሞ አይጠቀሙም። በነገርህ ላይ መልበሻ ቤታቸው ሌላ ነው፣ መመገቢያ ቦታቸው ሌላ ነው፣ even ሽንት ቤቶቻቸው ሳይቀር ሌሎች ናቸው፣ ከዋናው ቡድን ውጭ ናቸው ተብሏል እና ቀጣይ እቅዱን በተመለከተ በስምምነት መለያየት አንዱ ቢሆንም ለተጫዋቹ ግን በፈላጊነት የቀረበ ክለብ ጠፋ። ስለዚህ አልሆነም። በዋናነት ደሞዙ እንቅፋት ነው። በዚህ ላይ ተጫዋቹ ለንደን መቆየት ከቤተሰቡ ጋር ይመርጣል። በቃ የቀዳሚ ምርጫው ነው። ልጁ ቲያጎ በአርሰናል አካዳሚ እየተጫወተ ነው የሚገኘው። ይህንን ስተርሊንግ መነካካት አይፈልግም። በነገር ላይ ለንደን ያሉ ክለቦች እንዲፈልጉት የሚፈልገውም በዚህ ምክንያት ነው ተብሏል። ከቸልሲ በአማራጭነት የሚቀርብ ነገር ካለ የሁለቱም ወገን ጥቅም ካልተነካ ሊቀበለው ዝግጁ ነው የሚል መረጃ ወጥቷል። ጁቬና ሊቨርኩሰን ተብሎ ነበር በነገር ላይ በተወሰነ መልኩ ጥያቄ ቀርቦ ስተርሊንግ በቤተሰብ ምክንያት አሁንም ውድቅ አድርጓቸዋል ነው የተባለው። የሳውዲንም ጥያቄ ውድቅ ያደረገበት መነሻው ይሄ ነው ተብሏል። ምንጮች መፍትሄ እስኪገኝ ድረስ ልምምድ ላይ በአግባቡ በሰዓቱ ነው የሚገኘው እያሉ ነው። የ professional ስራውንም በአግባቡ አንገቱን ደፍቶ እየሰራ ነው የሚገኘው። ምንም አይነት እንከን እሱ ላይ እንዲገኝ አይፈልግም ተብሏል። እንግዲህ ይህንን ደሞዝ ይዘህ እንከን እንዲገኝብህ እድልም መስጠት የሚጠበቅብህ አይመስለኝም።
325,000 ፓውንድ።
ሩጥ ስትባል መሮጥ ነው፣ ተገልበጥ ስትባል መገልበጥ ነው። እንግዲህ በአካል ቸልሲም በውሉ መሰረት እንግዲህ ይህንን 325 ሺህ ፓውንድ ሳምንታዊ ደሞዙን እየከፈለ እየቀጠለ ነው ለአሁኑ የሚል መረጃ ወጥቷል። በነገር ላይ
ማሊያውን ወዲያውኑ አይደል የነጠቁት ለፔድሮ ኔቶ እኮ የሰጡት እዛው ቡድን ውስጥ እያለ ነው። እሱ ወደ አርሰናል ሳይዘዋወር ነበረ ለፔድሮ ኔቶ 7 ቁጥሩን የሰጡትና ብዙም ክብር እያሳዩት እንዳልሆነ የሚታወቅ ነው።
ይታወቃል፣ እና በቃ እንግዲህ ብዙ ነገር አነሳን። የኢትዮጵያ ብሔራዊ ቡድንን ጉዳይ አነሳን። ድምፅ ይሰማኛል፣ ለራሴ ድምፅ በ earphone ውስጥ ይሰማኛል። አንተ ጋር የከፈትከው ነገር እንዳለ ግምት ወስዳለሁ። አሁን ዘግተዋል። አየህ፣ ምልክቴ በደንብ ይሰራል።
ይሰማል።
ቆይታችን አድማጭ ተመልካቾች የተከታተላችሁትን ይመስል ነበር። በርካታ ነገሮች እዚህም እዛም እያለን አንስተናል። ለነበረን ጊዜ ከልብ ከልብ ነው የምናመሰግነው። በአካል አንተንም አመሰግነው። መልካም ጊዜ፣ መልካም የስራ ቀን ብያለሁ። Bye bye።
መልካም ጊዜ ለአንተም ዴቭ፣ ሰላም ሁን።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!